ሐዋርያዊ ቅብብሎሽ ከሰው ዘንድ የተቀበለው አይደለም። ሰው ሰራሽ የሆነ ወንጌልን አይደለም ያቀበላቸው። አንዳንዶች ወንጌልን ከብልጽግና ጋር አገናኝቶ ሰፍተው ያስተምራሉ። ሌሎቹ ደግሞ ወንጌልን ከሕግ ጋር፣ ስራን ከመስራት ጋር፣ ሕግን ከመፈጸም ጋር አገናኝተው ይተረጉሙታል። እኔ ደግሞ የተቀበልኩትን ይኸው ከሁሉ በፊት አሳልፌ ሰጧችሁ። ወንጌልን ሰምታችሁ የምታዩት ገንዘብ ከሆነ እሱ ወንጌል አይደለም። ወንጌልን ሰምታችሁ የምታዩት ፍጡራንን ከሆነ እሱ ወንጌል አይደለም። ወንጌልን ሰምታችሁ የምታዩት መላእክትን ከሆነ እሱ ወንጌል አይደለም። መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሦስተኛውም ቀን ተነሳ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። ዛሬ ሐዋርያዊ ቅብብሎሽ በሚል ርዕስ ከሐዋርያቶቹ የተቀበልነውን ትምህርት ወደ እናንተ አስተላልፋለሁ። በተለይም ሐዋርያዊ ቅብብሎሽ የሚለው ቃል more በሃይማኖቱ ዓለም ላይ የታወቀ ቃል ነው። ብዙዎች ሐዋርያዊ ቅብብሎሽ እኛ ጋር አለ ለማለት ከመንበር ጋር በማገናኘት የሐዋርያዊ ቅብብሎሽን አስተሳሰብ ለራሳቸው ጥቅም ሲያውሉ እንሰማለን። ለምሳሌ ካቶሊክ ቤተክርስቲያን ጋር ብንሄድ የሐዋርያዊ ቅብብሎሽ apostolic የሆነ succession እኛ ጋር አለ ይላሉ። Eastern Orthodox ጋር ደግሞ ብንሄድ እነሱም እንደዛ አይነት claim ያቀርባሉ። ወደዚህም ደግሞ ብንመጣ የ Oriental ቤተክርስቲያን ጋር ብንመጣ ሐዋርያዊ ቅብብሎሽ ያለው እኛ ጋራ ነው በማለት ይናገራሉ። ግን ሐዋርያዊ ቅብብሎሽ እኛ ጋራ ነው ያለው ሲሉ በዋናነት የሚያነሱት ከትምህርት ባሻገር መንበርን ነው። ትክክለኛው መንበር ያለው እኛ ጋራ ነው የሚል አስተሳሰብ አለ። ወይም ስልጣን ያለው authority ያለው እኛ ጋራ ነው ለማለት ነው። ካቶሊክን ብናይ ወደ ፖፑ ይወስዱናል። ኦርቶዶክስን ብናይ ደግሞ ወደ ሲኖዶስ ይመሩናል። ስለዚህ እውነተኛዋ ቤተክርስቲያን ውስጥ ነው የሐዋርያዊ ቅብብሎሽ ያለው ለማለት ከስልጣን አንጻር ትምህርቱን ሲለጥጡት እንሰማለን፣ እናስተውላለን። ግን ሐዋርያዊ ቅብብሎሽ ሲባል ሐዋርያቶቹ ያቀበሉት ማለት ነው። ሐዋርያቶቹ ታዲያ ያቀበሉት ነገር ምንድን ነው ከተባለ ሐዋርያቶቹ ያቀበሉት ስልጣንን አይደለም። የትኛውም ሐዋርያ የራሱን ስልጣን ለሌላ ሲያስተላልፍ አይተናናቅም በመጽሐፍ ቅዱሳችን። ምን ማለት ነው? የሾሟቸው ሰዎች አሉ፣ እውነት ነው። እረኞችን ሹመዋል። ከዛ ባሻገር ግን ሐዋርያቶቹ እንዳላቸው ስልጣን ያን ስልጣን የሰጡት ሌላ አካል የለም። ሐዋርያነት በእነሱ ዘመን ያቆመ ነው። ምን ማለት ነው? ያ ስልጣን ሐዋርያዊ የሚባለው ስልጣን በእነሱ ዘመን ቆሟል። በእኛ ባለንበት ዘመን ሐዋርያቶች አሉ ወይ ከተባለ የጸጋ ሐዋርያቶች አሉ። ምን ማለት ነው? በየቦታው እየዞሩ ከወንጌልን ከማስተላለፍ ወንጌልን ከመመስከር አንጻር አሁን በላቲኑ ሚሽነሪ የምንላቸው ማለት ነው። ሚሽነሪ የምንላቸው ሐዋርያቶች አሉ እንጂ በሐዋርያው ጳውሎስ ስልጣን አሁን ላይ ያለ አንድም ሰው የለም። በሐዋርያው ዮሐንስ ስልጣን የሚመራ አሁን ላይ በዛ ስልጣን ያለው ሐዋርያ የለም በምድራችን ላይ። እንደዛም ሊኖር አይችልም። ያ ስልጣን ቤተክርስቲያንን ለመመስረት የተሰጠ ስልጣን ነው። ቤተክርስቲያን ተመስርታለች። ከእነሱ በኋላ በሐዋርያው ጳውሎስ ልክ ስልጣን ያለው ሰው በምድራችን ላይ የለም፣ ወደፊትም አይነሳም። ተነስቶም ካለ እሱ ሐሰተኛው ሐዋርያ ነው። ሐሰተኛ ሐዋርያ ነው። እውነተኛ ያልሆነ ሐዋርያ ነው። ስለዚህ በዘመናችን ምን አይነት ሐዋርያ ነው ያለው ከተባለ ወንጌልን ይዞ በየቦታው የሚሄድ የሚሰብክ፣ ከዛ በኋላ ደግሞ ቤተክርስቲያንን ይተክልና ደግሞ ሌላ ቦታ ደግሞ ሄዶ ይህን mission ይህን ተልእኮ ደግሞ የሚያካሄድ ሐዋርያ ነው ያለው እንጂ በሐዋርያቱ ስልጣን የሚንቀሳቀስ አንድም ሐዋርያ የለም። ስለዚህ ሐዋርያቶቹ የሐዋርያነትን ስልጣን እነሱ ያላቸውን የሐዋርያነት ስልጣን ለማንም አላስተላለፉም። ለማንም አላስተላለፉም። ታዲያ ሐዋርያቶች ስልጣናቸውን ካላስተላለፉ ሐዋርያቶች ያስተላለፉት ምንድን ነው ከተባለ ትምህርት ነው። ትምህርትን ነው ያስተላለፉት። ትምህርትን ነው ያቀበሉት። ቃሉ ራሱ እንደምናየው ሐዋርያዊ ቅብብሎሽ ማለት ሐዋርያቶች ያቀበሉት ማለት ነው። ታዲያ ሐዋርያቶቹ ምንድን ነው ያቀበሉ ስንል መጽሐፍ ቅዱሳችን በዚህ ጉዳይ ላይ በጣም ግልጽ ነው። በጣም ግልጽ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 1 ላይ እንደዚህ ይላል፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። አያችሁ፣ ሐዋርያው ጳውሎስ ምንድን ነው ያለው? የሰበኩላችሁን ደግሞም የተቀበላችሁትን አለ። የተቀበላችሁትን፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ስለዚህ ሐዋርያው ጳውሎስ አቀበልኩ የሚለው ነገር አለው። ምንድነው ሐዋርያው ጳውሎስ ያቀበለው ስንል ወንጌል ነው ይለናል። አያችሁ። ስለዚህ ሐዋርያቶቹ ያቀበሉት ነገር አለ ወይ? አዎ አለ። ምንድነው ያቀበሉት? ወንጌል። ምንድነው የወንጌል ስንል ቀጣይ ላይ እንደዚህ ይላል፣ በከንቱ ካላመናችሁ በቀር ብታስቡት ምንም በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን፣ በጣም ነው የሚገርመው። እኔ ደግሞ ምን ያልኩትን? የተቀበልኩትን። አያችሁ፣ ሐዋርያቶች እንኳን የተቀበሉት ነገር አለ። ከራሳቸው አመንጭቶ አይደለም ለሌላው ያስተላለፉት። ሐዋርያው ጳውሎስ ጌታ ገልጦልኛል እንጂ ከሰው አልተቀበልኩም ይላል ስለ ወንጌል። ራሱ ኢየሱስ ነው ያስተማረኝ እንጂ እኔ የምሰብክላችሁ ወንጌል እንደ ሰው አይነት አይደለም፣ ራሱ ክርስቶስ ገልጦልኝ ነው እንጂ ይላል። ስለዚህ ሐዋርያው ጳውሎስ የተቀበለው ነገር አለ። እኔ ደግሞ የተቀበልኩትን ከሁሉ አሳልፌ ሰጧችሁ፣ ከሁሉ አሳልፌ ሰጧችሁ። ስለዚህ ሐዋርያው ጳውሎስ ምን ብሏል? ተቀብሏል። ከማን ነው የተቀበለው? ከኢየሱስ፣ ከኢየሱስ ነው የተቀበለው። በዚህ በገላትያ መልእክቱ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። አያችሁ፣ እንደምታውቁት ጳውሎስ ሳውል በነበረበት ጊዜ ፈሪሳዊ ነው። የአባቶችን ሕግ ያጠና ነው። ለአባቶች ወግ ቀናኢ የነበረ ሰው ነው። በዘመኑ ታዋቂ ከሚባለው ከገማሊያ የተማረ ነው። አያችሁ፣ ከሰው ተምሮ ነበር። ግን ወደ ጳውሎስነት ሲቀየር ደማስቆ መንገድ ላይ ጌታ ኢየሱስ ካገኘው በኋላ ግን ትምህርት ቀየረ። ትምህርት ሲቀይር ምንጩንም ነው የቀየረው። የትምህርቱ ምንጭ በፊት የትምህርቱ ምንጭ ሰዎች ነበሩ። አሁን ግን የትምህርቱ ምንጭ ማን ሆነ? ራሱ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሆነ። ለዛ ነው ኢየሱስ ክርስቶስ ገልጦልኛል። አያችሁ፣ ክርስትና መገለጥ ነው የምንለው ከዚህ ተነስተን ነው። ገልጦልኛል እንጂ እኔ ከሰው አልተቀበልኩትም። ስለዚህ ሐዋርያ ጳውሎስ ከሰው አልተቀበለውም። ስለዚህ እሱ ያልተቀበለውን፣ ከሰው ያልተቀበለውን ከጌታ የተቀበለውን ነው ለሰው ያስተላለፈው። ስለዚህ እኛም ዛሬ ላይ የተቀበልነው ከማን ነው ነው? አልተቀበልኩትም፣ አልተማርኩትም አለ። ስለዚህ ጳውሎስ ለቆሮንቶስ ክርስቲያኖች ቅድም ባነበብኩላችሁ አንደኛ ቆሮንቶስ ምዕራፍ 15 ላይ አቀበልኳችሁ ያላቸው ወንጌል ከሰው ዘንድ የተቀበለው አይደለም፣ ወይም ሰው ሰራሽ የሆነ ወንጌልን አይደለም ያቀበላቸው። ያቀበላቸው ከራሱ ከጌታ ከኢየሱስ ክርስቶስ የተቀበለውን ወንጌልን ነው። ስለዚህ ይሄ ወንጌል ምንድን ነው? አሁን በዘመናችን ብዙ አይነት ወንጌል ስለምንሰማ ያ የሚነሳና እንደዚህ ነው ወንጌል ይላል። አንደኛው የሚነሳና ወንጌል እንደዚህ ነው ይላል። ሌላኛውም ወንጌል እንደዚህ ነው ብሎ ያስተምራል። አንዳንዶች ወንጌልን ከብልጽግና ጋር አገናኝቶ ሰፍቶ ያስተምራሉ። ሌሎቹ ደግሞ ወንጌልን ከሕግ ጋራ፣ ስራን ከመስራት ጋራ፣ ሕግን ከመፈጸም ጋራ አገናኝቶ ይተረጉሙታል። ግን ወንጌል ምንድን ነው ስንል እዚሁ ላይ ሐዋርያው ጳውሎስ ወንጌል ምን እንደሆነ ይተረጉሟል። እንደዚህ ብሎ ቁጥር 3 አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ እኔ ደግሞ የተቀበልኩትን፣ ይኸው ቅድም ከማን እንደተቀበለ አይተናል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ፣ አቀበልኳችሁ። እንዲህ ብዬ መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛውም ቀን ተነሳ። ይሄ ነው ያቀበለው። ሌላ ነገር የለም። ሌላ ነገር አላቀበለም። ያቀበለው ይሄን ነው። ለምን? ከኢየሱስ የተቀበለው ይሄን ነዋ። ክርስቶስ የገለጠለት ምንድን ነው? እንደሞተ እንደተነሳ። ሳውል እኮ ክርስቲያኖችን ያሳድድ የነበረው ለምንድን ነው? ክርስቲያኖች በወቅቱ ኢየሱስ ስለ ኃጢአታችን ሙቷል፣ ተነስቷል፣ እናንተ የገደላችሁት ኢየሱስ እሱ እግዚአብሔር የሞትን ጣር አጥፍቶ አስነስቶታል እያሉ ነበር የሚሰብኩት። በዚህ ምክንያት ሳኦል ለእግዚአብሔር የቀና መስሎት የእግዚአብሔርን ተከታዮች ያሳድድ ነበር። መልእክታቸው ይሄ ነበር፣ ሌላ መልእክት አልነበራቸው። ስለዚህ ሐዋርያው ጳውሎስ በፊት ያሳድድ የነበረውን አሁን ተቀበለው። ከማን የተቀበለው? ከራሱ ከኢየሱስ ክርስቶስ። ስለዚህ እኔ የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ እንዲህ ብዬ፣ አያችሁ፣ እንዲህ ብዬ። ስለዚህ ጳውሎስ የተናገረው ነገር ምንድን ነው? መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። ስለዚህ ሐዋርያዊ ቅብብሎሽ ማለት ይሄ ነው። ሐዋርያቶቹ ያቀበሉት ይሄን ነው። ስለ ኃጢአታችን ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በሶስተኛው ቀን ግን ሞትን ድል አድርጎ ተነስቷል የሚል ነው። ጥቅሙ ምንድን ነው ታዲያ? ኢየሱስ ክርስቶስ መነሳቱ ጥቅሙ ምንድን ነው ስንል እዚሁ ምዕራፍ ላይ ቁጥር 13 ጀምሮ እንደዚህ ይላል። ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ተመልከቱ ከንቱ ናት። አያችሁ፣ ክርስቶስ ካልተነሳ ምናችሁ? እምነታችሁ ከንቱ ናት። በሌላ አገላለጥ ምን ማለት ነው? እምነታችን ኢየሱስ ተነስቷል የሚል ነው። ይሄን ነው ያቀበሉት። ክርስቶስ ካልተነሳማ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። ስለዚህ ምን እያለን ነው ሐዋርያው ጳውሎስ? ክርስቶስ ተነስቷል ብለን ያመንን እኛ በኃጢአት አይደለንም፣ የኃጢአትን ስርየት አግኝተናል። አይ ክርስቶስ አልተነሳም ካላችሁስ እስካሁን ድረስ በኃጢአታችሁ ናችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። አያችሁ፣ እንደዚህ ብሎ ካላመኑ ክርስቶስ አልተነሳም ካሉማ በክርስቶስ ያመኑቱ ጠፍተዋል ማለት ነው። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆን ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። አያችሁ፣ ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ይሆናሉ? ሕያዋን ይሆናሉ። ከአዳም ስለተወለድን፣ ከፊተኛው አዳም ስለተወለድን ሁላችንም በኃጢአት ነበር፣ ሁላችንም ሙታን ነበር። አሁን በሁለተኛው አዳም በኢየሱስ ክርስቶስ ስናምንስ ሕያዋን ሆንን፣ ጻድቃን ሆንን። ስለዚህ ሐዋርያው ጳውሎስ ያስተማረው የሰበከው ትምህርት ምንድን ነው? ኢየሱስ ክርስቶስ ለኃጢአታችን ሞተ፣ ተቀበረ፣ በሶስተኛውም ቀን ደግሞ ተነሳ የሚል ነው። ሌላ ነገር አላቀበልም። ያቀበለው ነገር ይሄን ነው። የሰበኩት ይሄን ነው። የሰበኩት ምንድን ነው? ወንጌልን ነው። ወንጌልን ነው። ለምሳሌ በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ እንደዚህ የሚል ቃል እናገኛለን። በተለይም ሐዋርያቶቹ ሊያመልኳቸው ጥረት ባደረጉ ጊዜ ሰዎች እንደዚህ የሚል ቃል ይናገራሉ። ሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ እንዲህም አሉ፣ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። አያችሁ፣ ወንጌልን እንሰብካለን። ምን ታደርጉ ዘንድ? ወደ እግዚአብሔር ዘወር ትሉ ዘንድ። ስለዚህ ሰው ወንጌልን ሰምቶ ወደ ማን ነው ዘወር የሚለው? ወደ እግዚአብሔር። ማንን ነው የሚያየው? እግዚአብሔርን። ስለዚህ ወንጌልን ሰምታችሁ የምታዩት ገንዘብ ከሆነ እሱ ወንጌል አይደለም። ወንጌልን ሰምታችሁ የምታዩት ፍጡራንን ከሆነ እሱ ወንጌል አይደለም። ወንጌልን ሰምታችሁ የምታዩት መላእክትን ከሆነ እሱ ወንጌል አይደለም።
ወንጌል በባህሪው ምንድን ነው የሚያደርገው ከተባለ ወደ እግዚአብሔር ዓይንን እንድታነሳ፣ ኢየሱስን እንድትመለከት፣ እርሱን ብቻ እንድትከተል ነው የሚያደርገው። ስለዚህ ሐዋርያው ጳውሎስ ወንጌልን ሰበክንላችሁ ለምን? ወደ ሕያው እግዚአብሔር ዘወር ትሉ ዘንድ፣ ዘወር ትሉ ዘንድ። ስለዚህ በወንጌሉ በኩል ደግሞ ምን አግኝተናል ከተባለ ሕይወትን አግኝተናል። በዚህ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 10 ላይ ሐዋርያው እንደዚህ ይላል፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ፣ ተመልከቱ፣ እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት። አያችሁ፣ ሐዋርያው ጳውሎስ ሰባኪ፣ ሐዋርያ፣ አስተማሪ እንደሆንኩ ተሾምኩ ይላል። ስለዚህ የተሾመበት ነገር ምን እንዲሰብክ ነው፣ ምን እንዲያስተምር ነው ስንል በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷልና። ስለዚህ ሐዋርያው ጳውሎስ ተሹሜያለሁ አለ። ለሐዋርያነት ለአስተማሪነት ተሹሜያለሁ። እሺ፣ ለሐዋርያነት ለአስተማሪነት ከተሾመ ምንድን ነው ያስተማረው ስንል በወንጌል ሕይወትና አለመጥፋት ወደ ብርሃን መጥቷል። ስለዚህ ወንጌልን አቀብያለሁ፣ ኢየሱስ ክርስቶስ ለኃጢአታችን እንደሞተ፣ እንደተቀበረ፣ እንደተነሳ ሰብኬያለሁ። ይህንን ካመናችሁ ሕይወት አላችሁ። ሕይወት ብቻ አይደለም አትጠፉም አለ። አትጠፉም። አዲሱ መደበኛ ትርጉም ላይ ኢመዋቲ ይላል። አትጠፉም። ይህንን ከማን ነው ተቀበልኩት ያለው? ከኢየሱስ ክርስቶስ። ኢየሱስ ያስተማረውን ላሳያችሁ በዚህ ጉዳይ ላይ ዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ምን አለ? ቁጥር 18 ላይ፣ ዮሐንስ ወንጌል 3:18 ላይ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አያችሁ፣ ኢየሱስ ራሱ ይሄንን የተናገረው በእግዚአብሔር ልጅ በሚያምን አይፈረድበትም፣ በማያምንስ አሁን ምን ብሏል? ተፈርዶበታል። ከዛ ይቀጥላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይህን የተናገረው ራሱ ጌታ ኢየሱስ ነው። ምን አለ? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ስለዚህ ኢየሱስ ያመነ የዘላለም ሕይወት አለው እንጂ አይጠፋም። ሐዋርያው ጳውሎስም ምን አለን? በወንጌል ሕይወትና አለመጥፋትን አምጥቷል አለ። አያችሁ፣ ትክክለኛ ከኢየሱስ እንደተማረ በንግግሩ አውቀናል። ኢየሱስ የተናገረው ነገር ነው ሐዋርያው ጳውሎስ የደገመው። በዚህ ጊዜ ኢየሱስ ይህን ሲያስተምር እኮ ሐዋርያው ጳውሎስ የለም ማለት እሱ ሳኦል ነው። ኢየሱስን አያውቀውም። ይህን ትምህርት አልተማረም። ከብዙ ጊዜ በኋላ ነው ጌታ ኢየሱስ በራእይ ተገልጦለት ይህንን እውነት የገለጠለት። ስለዚህ ከእውነተኛው ኢየሱስ እንደተማረ በንግግሩ አውቀናል። ዛሬም ላይ ሰዎች ከሚያስተምሩት ትምህርት ተነስተን ከማን እንደተማሩ እናውቃለን። ኢየሱስን ካመንክ የዘላለም ሕይወት አለ የሚል ትምህርት ከሆነ ከወንጌል ነው። አይ ኢየሱስን በማመን ብቻ የዘላለም ሕይወት የለም፣ ይህንን ስራ ያንን አድርግ፣ እነዚህ ምስጢራትን ፈጽም ከተባለ እሱ ሰው ሰራሽ ወንጌል ነው። ሐዋርያቶቹ ያላስተላለፉት ወንጌል ነው። ይሄኛው እውነተኛ ሐዋርያዊ ቅብብሎሽ አይደለም። እውነተኛው ሐዋርያዊ ቅብብሎሽ ሐዋርያው ጳውሎስ እንደተናገረው መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ መጽሐፍ እንደሚል ከሙታን ተለይቶ ተነሳ። ይህን ያመነ እሱ ክርስቲያን ነው፣ እሱ አማኝ ነው፣ እሱ ሕይወት ያለው ነው። ስለዚህ ሐዋርያዊ ቅብብሎሽ የመንበር ጉዳይ አይደለም፣ የወንበር ጉዳይ አይደለም፣ የስልጣን ጉዳይ አይደለም፣ የጳጳሳት ጉዳይ አይደለም። ሐዋርያዊ ቅብብሎሽ የሕይወት ጉዳይ ነው። የሕይወት ጉዳይ ነው። ስለዚህ እኛ አፋችንን ሞልተን በኩራት ሐዋርያዊ ቅብብሎሽ እኛ ጋር እንዳለን እንናገራለን። ለምን ከተባለ ስርዓት ሳይሆን ሕይወት ስላለን፣ ኢየሱስን በማመን የሚገኘውን ሕይወት ተካፋዮች ስለሆንን፣ ይህን ብርሃን ስላገኘን፣ ከዘላለም ሞት ወደ ዘላለም ሕይወት ስለተሻገርን፣ ከባርነት ወደ ልጅነት ስለመጣን፣ ይህ ሕይወት በእኛ ስላለ ሐዋርያዊ ቅብብሎሽ እኛ ጋር አለ እንላለን። ይህን ስንል ወንበርን ተመክተን አይደለም፣ ስልጣንም ይዘን አይደለም። ስልጣንም ከተባለ ከሁሉ ስልጣን የሚበልጠውን የልጅነት ስልጣንን ይዘን ነው። ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አይደል የሚለው? ታዲያ ከልጅነት የሚበልጥ ምን authority አለ? ምን ስልጣን አለ? ስለዚህ ይህን ስልጣን ይዘን ሕይወት እንዳገኘን እየመሰከርን ሐዋርያዊ ቅብብሎሽን እኛ ጋር አለ ተቀብለናል እያልን ነው። ሐዋርያዊ ቅብብሎሽ እኛ ጋር ስንል አለ ስንል ተቀብለናል። ሐዋርያው ጳውሎስ የዛሬ 2000 ዓመት በፊት የሰበከውን ትምህርት እኛ ዛሬ ላይ ተቀብለናል። ሌላ መልእክት የለንም። ሌላ አጀንዳ የለንም። ሌላ ትምህርት የለንም። ትምህርታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። እርሱን የሚያምን የእግዚአብሔር ጽድቅ ይሆናል፣ ሕይወት ያገኛል፣ የእግዚአብሔር መንግስት ወራሽ ይሆናል። ትምህርታችን ይሄ ነው። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።